ሽሬም አንቺ ምናልባት ሴት ስለሆንሽ ልትረጂኝ ትችያለሽ። ሙቤ በጣም ብዙ ነገር አሳጥቶኛል። 5 ዓመት ሙሉ የለፋሁበትን ገንዘብ ነው ያሳጣኝ፣ እድሜን። በዛ ላይ ከምንም በላይ ደግሞ በሱ ምክንያት ከቤተሰቦች ጋር ተለያይቻለሁ።
እንድትተባበሪኝ፣ በጣም ብዙ ገንዘብ ነው። እኔ ማለት አቅሜ አይችልም መክፈል፣ ለእሷ መክፈል አልችልም እና ቤተሰቦቼም አንቺም ተባብራችሁ በቃ ቻናሌ እንኳን መሸጥ ቢችል እንኳን ሽጬ መክፈል እፈልጋለሁ እና እንድትተባበሩ ነው የምፈልገው። ይሄን ነገር ላደርገው ፈልጌ አይደለም ያደረኩት።
አንተ ወንድ አይደለክ? ሲጀመር ሰርተክ መኖር የምትችል ሰው ነክ። እንዴት ቁጭ ብለክ እዚህ የእሷን ብር እያስላክ ታጠፋለክ? እዚህ ጋር እስኪ 5 ዓመት ሙሉ ለፍታ ያመጣችውን ብር ያጠፋው እኮ አንተ ነካ። እሷን ይቅርታ ሲጀምር ይቅርታ አይደለም፣ ከየትም ከየትም አድርገህ ካምጥተህ ብሩን ትመልስላታለህ። አለቀ። እሺ ብሩ ምንድን ነው ያደረክበት?
ጠጥቼበት።
ጠጥቼበት እንዴት እንዲህ ታደርጋለህ? ሙባረክ እናቷ።
ሰላም እንዴት ናችሁ? ውድና የተከበራችሁ የሙቢ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ ላስቸግራችሁ መጥቻለሁኝ። ያው እስከ ዛሬ አስቸግራችሁ አላቅም። በግልጽ ወጥቼ ሚዲያ ላይ እንግዲህ ጠይቂያችሁ ወይንም አስቸግሬያችሁ አላቅም እና ዛሬ ላስቸግራችሁ ነው የመጣሁት። ያው ብቻ ነገሩ በጣም ይከብዳል። እኔን በእንደዚህ አይነት ነገር አታውቁኝም። እንደዚህ አይነት ነገር ያደርጋል ብላችሁም አስባችሁ አታውቁም። ያው ማንም ሰው አያስብም። Even እናቴ እንኳን አታስብም እንደዚህ ያደርጋል ብላ። ያው ብቻ በጣም ከባድ ነው። እኔ ይህንን ነገር ሳደርግ ይህን ያህል ይከፋል ማለት ይደረስብኛል፣ እንገናኛለንም ብዬ አልነበረም ይህንን ነገር ያደረግኩትና ያው ትላንትና ቪዲዮውን አይታችኋልና እህቴ እንግዲህ ያው ብዙ ጊዜ ነው ከእሷ ጋር መገናኘት ከጀመርን፣ ማውራት ምናምን ከጀመርን እና ትላንትና ቪዲዮን አይታችሁታል ብዬ አስባለሁና ዛሬ የመጣሁት እንግዲህ እናንተ እንድትረዱኝ እንድታግዙኝና የእህቴን እኔ ጋር ያለውን ነገር እንድሰጣት እንድትተባበሩኝ ነው። ያው ነገሩን በግልጽ መናገር ባልችልም እንዴት መናገር እንዳለብኝ አላውቅም፣ ስለ እውነት ማለት ነው። እና ምን ብዬም እንደምነግራችሁ አላውቅም። ታሪኩ በጣም ረጅም ነው። እኔና እሷ ስንተዋወቅ በጣም ረጅም ጊዜ ነው እኔና እሷ የተዋወቅነው ከተዋወቀን ማለት ነው። እና ያው በእነዛ ጊዜያቶች ውስጥ ሴጣን አሳስቶኝ በጣም ብዙ ነገሮችን አድርጊያታለሁ። እሷ ውጭ ሀገር ሰርታ ለፍታ ብቻ ቤተሰቦቿን ለመርዳት ነበር ከሀገር የወጣችው እና ያው አለ አይደል አንዳንዴ ብቻ ምን ማድረግ እንዳለብኝ አላቅም፣ ማለት ምን ብዬ እንደምናግራችሁ አላቅም። እና ውጭ ሀገር ሰርታ ያመጣችውን እና ያጠራቀመችውን ገንዘብ እስከዛ ድረስ ለቤተሰብ ሳይሆን ለእኔ ነበር እየላከች የነበረው እና ያንን ገንዘብ በሙሉ አጥፍቼዋለሁ እና ያንን ነገር እንደመልስላት ያንን ገንዘብ እንደመልስላት እናንተ እንድትተባበሩኝ ነው የምጠይቀው። ምክንያቱም እናንተ ናችሁ ያላችሁኝ ካጠገቤ፣ ሌላ ማንም ሰው የለኝም። ብቻ ቅር አይልሽም አይደል ከነሱ ገንዘብ ተቀብዬ ብሰጥሽ?
ዋናው ነገር እኔ ሁሉንም ነገር ማጣት አልፈልግም። ያሰብኩት ነገር አልሆነም። ስለዚህ ቢያንስ ከገንዘቤ መሆን አለብኝ እና እኔ ከየትም ብታመጣው ግድ የለኝም። እኔ ለፍቼ ነው ያመጣሁት። አንተ ስለምታመጣበት መንገድ ደግሞ ለእኔ ግድ አይሰጠኝም።
እና ያው እንዳላችሁት ነው፣ ከየትም አምጣው ብቻ ገንዘቡን ነው የምፈልገው ብላኛለች እና ያንን ገንዘብ እንድሰጣት ብትተባበሩኝና ያው ይህንን ነገር ፈልጌው አይደለም ያደረኩት። እኔ በእንደዚህ አይነት እድገት አላደኩም እና የእህቴን ገንዘብ እስከዛሬ እየላከች የነበረው ገንዘብ ሳላስበው ሳልፈልግ አጥፍቼዋለሁ፣ ማለት አጥፍቼባታለሁ እና ያንን ገንዘብ ተባብራችሁኝ ለእህቴ እንድመልስላት ብትተባበሩኝ ብዬ ጠይቃለሁ። ያው comment ስር አስቀምጥላችኋለሁ አካውንቴን እና ብቻ እኔ እንጃ እስከዛሬ እንደዚህ አይነት ቪዲዮ ሰርቼ አላውቅም። ያው ስናገር ሁላ እየተንተባተብኩ ነውና እናንተንም በጣም ይቅርታ፣ በጣም በጣም ይቅርታ። በእንደዚህ አይነት ብቻ በእንደዚህ አይነት ሁኔታ ስሜ ይጠፋል ብዬ አስቤ አላውቅም እና ከአሁን በኋላም ዩቲዩብ ላይ አታገኙኝም። ይህንን ገንዘብ ብቻ እንድትሰጡልኝ ነው የምፈልገው።
እና ሙቤ ታውቃለህ፣ እኔ ሁሉንም ነገር ማጣት አልፈልግም። በዚህ መንገድ ባይሆን ደስ ይለኝ ነበረ። ሚዲያ ላይ ባይወጣ የኔ እናንተ ጉዳይ ደስ ይለኝ ነበር። መውጣቱ ደግሞ እንደገና ሳያንስ ያጠፋኸውን ገንዘብ family ዎች የማስቸገርህ በጣም የሚደብር ነገር ነው። ደብሮኛል። ግን ደግሞ እኔ ምንም ማድረግ አልችልም፣ ልረዳህ አልችልም ከዚህ በላይ ገባ። አንተን ላለማጣት በጣም ብዙ ነገር ከፍያለሁኝ። እድሜን አቃጥለኸዋል። እድሜውን መመለስ አንችልም፣ ገንዘቡን ግን መመለስ ትችላለህ። ስለዚህ በየትኛውም መንገድ ብለህ ብቻ እኔ ገንዘቤ እንድትመልስልኝ ነው የምፈልገው ሙቤ። በዚህ ሁኔታ ባንነጋገር ደስ ይለኝ ነበር። ቤተሰቦቼን አሳጥተኸኛል፣ እድሜን፣ ብዙ ነገሬን። ከምንም በላይ አንተን ማጣቴ ለእኔ በጣም ይከብደኛል። ግን ሁሉንም ነገር ማጣት አልፈልግም። የማይቻለውን ነገር ሳይሆን የሚቻለውን ገንዘብ ጠይቄሃለሁ እና በየትኛውም መንገድ ብለህ ገንዘቤን መልስልኝ please።
እና ቤተሰቦቼ እንደሰማችኋት ነው። ተባበሩኝና እንግዲህ ገንዘቧን ልመልስላት።
ለምን የጠራኸኝ?
መጀመሪያ ሰላምታ አይቀርም።
ሰላም ነው፣ እንዴት ነሽ?
ብቻ ይህንን ስናገር በጣም ይቅርታ አድርጊልኝ። ዛሬ የመጣሁት አንቺን ቤተሰቦቼም እንድትረዱኝ ነው። ማለት የእህቴን ገንዘብ ያልሆነ ያለ አግባብ ተጠቅሜዋለሁ እያስላኩኝ እንግዲህ ያልሆነ ያልሆነ ነገር አድርጌበታለሁ እና አምኛለሁ። እና አንቺም የዩቲዩብ ቤተሰቦቼም እንግዲህ ገንዘብ አዋጣችሁ ወይንም ሰብስባችሁ ሰጥታችሁኝ ለእህቴ ገንዘቡን እንድመልስላት እንድትረዱኝ ነው ዛሬ በቪዲዮ የመጣሁት። ይህን ስናገር በጣም አፍራለሁ ቤተሰቦቼ፣ በጣም ነው ያፈርኩት እና በራሴም ተጸጽቻለሁ። በዚሁ አጋጣሚ ይቅርታ አድርጉልኝ። ይህን ነገር ፈልጌው አልነበረም። ያው ተሳሳትኩ፣ የሰው ልጅ ነኝ፣ የማይሳሳት ሰው የለምና ለዛ ነው።
ለምን ያልነገርከኝ? ለኔ ሲጀመር እንደዚህ አይነት ነገር ውስጥ ስገባም ሆነ ሲጀመር ለምን አልነገርከኝም ስለሷ?
ማለት የእሷ
አይደለም ከኔ የምትደብቀው ነገር የለማ
ስልሽ የእሷ ነገር የቆየ ነገር ነው።
አይ የቆየም ነገር ቢሆን እኔ እናንተ እኮ ስናወራ ይሄ የቆየ ነገራችንን ብቻ ሳይሆን ድሮ ያደረግናቸውንም ነገሮች ሁሉም ነገር አውርተናል። ጠይቄያለሁ ከዚህ በፊት ከኔ የደበቅኩ ነገር አለ ስልክ አይደለም ምናምን ብለከኝ እኮ ብዙ ነገር አውርተናል። ግን ይህንን ትልቅ ጉዳይ ግን አልነገርከኝም ነበር። ለምን አልነገርከኝ?
ይህንን ነገር እኮ ማንም ሰው አያውቅም።
እኔ ማንም ነኝ? ከኔ እኮ ምንም ምንም ነገር ካንቺ አልደብቅሽም እኮ ስትለኝ ነበራ። እኔ እኮ ሙሉ
ነገር የለም። ይኸው ዛሬ ነው የምነግርሽ።
ሙቢ አሁን ነው ይህንን ነገር እኮ ማወቅ የነበረብኝ እዚህ አልነበረም። መጀመሪያ የዛኔ ስናወራ ነበር መንገር የነበረብህ። እንዴት አሁን ትነግረኛለህ? ጀመርስ እንዴት እንደዚህ አይነት ነገር ታደርጋለህ? እንዴት ሴት ነቻ እንዴ ስንት ነገር ለፍታ እንዴት ሆነ እንዳመጣች እኮ ታውቃለች። እንዴት እነዛ የምትልክልህን ገንዘብ ዝም ብለህ ትቀበላለህ? አንተ ወንድ አይደለክ? ሲጀመር ሰርተክ መኖር የምትችል ሰው ነህ። እንዴት ቁጭ ብለህ እዚህ የእሷን ብር እያስላክ ታጠፋለህ? እንዴት እንደዚህ አይነት ነገር ታደርጋለህ? እህት የለህም? አሁን እህትህ ብትሆን እንደዚህ አታደርግማ። እንዴት እንዲህ ታደርጋለህ? ሲጀመር እኮ በቃ ብር ማስላክ ጭራሽ የለብህም። በመስሪያ ሰዓትህ ቁጭ ብለህ ከእሷ ብር ታስልካለህ። እንዴት እንደዚህ አይነት ነገር ታደርጋለህ? በጣም እኮ ነውር ነው፣ በጣም ነውር ነው። በቃ ምንም የማይደረግ ነገር። ሲጀመር እንደዚህ አይነት ሰው አትመስለኝም ነበር የምር። እንደዚህ ይህን ያህል ደረጃ እኔ እኮ ብዙ ነገር ስናወራ እኮ የማውቅህ መስሎኝ ነበር። ግን ይህን ነገር ከአንተ ምንም በቃ የማይጠበቅ ነገር ነው። ምንም የማይጠበቅ ማለት ነው። እንዴት እንዴት ታደርጋለህ? በጣም እሺ፣ ምን እያልክ አስላካት? በጣም ነውር ነውር ነገር ማለት ነው።
ሽሬም አንቺ ምናልባት ሴት ስለሆንሽ ልትረጂኝ ትችያለሽ። ሙቤ በጣም ብዙ ነገር አሳጥቶኛል። 5 ዓመት ሙሉ የለፋሁበትን ገንዘብ ነው ያሳጣኝ፣ እድሜን። በዛ ላይ ከምንም በላይ ደግሞ በሱ ምክንያት ከቤተሰቦቼ ጋር ተለያይቻለሁ እና አንቺ ሴት ስለሆንሽ ልትረጅኝ ይገባል ሪም። እና እባክሽን እኔ በምንም በምንም ብላችሁ እኔ ቢያንስ ቢያንስ በቃ ሁሉን ነገር አጥቻለሁ። እኔ በጣም ብዙ ነገር ነበረ ተስፋ አድርጌ የመጣሁት እዚህ። እዛም ስናወራ አይሆንም ብሎኝ እንኳን ያለመፈለግ አይነት ስሜት አሳይቶኝ አያውቅም። እና ሁሉን ነገር ቤተሰቤንም ባጣ ገንዘቤን፣ እድሜን፣ ሁሉን ነገር አጥቻለሁ። ግን በምንም አይነት መልኩ ቢያንስ መመለስ የሚቻለውን ገንዘብ ተነጋግራችሁ በምንም መንገድ ብቻ እባካችሁ ገንዘቤን መልሱልኝ። እኔ ገንዘቤ ብቻ ነው የምፈልገው በቃ።
አይ እኔም እኮ ዛሬ በቃ የጠራሁሽ በቃ ቢያንስ እንድትተባበሪኝ። በጣም ብዙ ገንዘብ ነው። እኔ ማለት አቅሜ አይችልም መክፈል፣ ለእሷ መክፈል አልችልም እና ቤተሰቦቼም አንቺም ተባብራችሁ በቃ ቻናሌ እንኳን መሸጥ ቢችል እንኳን ሽጬ መክፈል እፈልጋለሁ እና እንድትተባበሩኝ ነው የምፈልገው። ይሄን ነገር ላደርገው ፈልጌ አይደለም ያደረኩት።
እና ወሬ ነው የምታወራው ሲጀመር የኔ ማር አንቺ ማለት ነው እንደምታስበው አይነት ሰው አይደለም። ልንገርሽ፣ አሁን እኔ የሚተረዳሁት ነገር ቢኖር እኔ እንጃ፣ እኔ እሱ እንደዚህ ያደርጋል ብዬ ማሰብ አልችልም። ግን አንቺ ሴት ነሽ፣ እረዳሻለሁ። እዚህ ጋር ደግሞ መተሽ የውሸት ነገር አታወሪኝም።
አላዋሸሁም። እሱም እኮ አምናል። በዚሁ አጋጣሚ ግን ልነግርሽ የምፈልገው ነገር ለእኔ ያልሆነ ለአንቺ አይሆንም።
ልክ ነሽ። እንደዚህ አይነት ሰው ሲጀመር ማንንም አይጠቅምም። እኔ እንጃ፣ እኔ ማውራት ሁላ ይከብዳል ማለት ነው። እንደዚህ ያደርጋል ብዬ ስላልጠበቅኩኝ ይሁን አላውቅም። እኔ
አሁን ብቻ ረጅም ማውራቱ ምንም አያስፈልግም። እኔ ብቻ ገንዘብ የምትመልሱበትን መንገድ ተነጋግራችሁ ባካችሁ ገንዘብ ይመልሱ።
ምን አይነት ሰው ነህ ግን ሙባረክ? እንዴት እንደዚህ አይነት ነገር ታደርጋለህ? አታሳዝንህም? አሁን እሷ ስንት ዓመት ተንከራታ ያመጣችውን ገንዘብ አንተን አምና እየላከች እንዴት እንዴት ታደርጋለህ? ቀና ብለህ ሁላ አይኗን ማየት የለብህም። የምር እዚህ ጋር ማለት ነው አንገትህን መድፋት ያለብህ ሰዓት ነው። እንዴት እንዲህ አይነት ነገር ታደርጋለህ? እና ማለት ነው በጣም የሚያሳፍር ነገር ነው ያደረግከው። በጣም ማለት ነው በጣም ለማውራት ሁላ የሚከብድ ማለት ነው።
ሪም፣ እኔ በዚህ ሁኔታ ስላገኘሁሽ አንቺንም የሙቤንም ቤተሰቦች በጣም ይቅርታ መጠየቅ እፈልጋለሁ። ግን እኔ ላይ የተደረገው ነገር ይሄ የእኔ ታሪክ ብቻ አይደለም። እኔ በዙሪያ ያሉ ራሱ ሁለት ሶስት ጓደኞቼን አውቃለሁኝ። በዚህ አሁን እኔ የሆነብኝ ያለውን ነገር ያሳለፉ ልጆች ነው። እኛ እዛ ስንኖር በቃ በጣም እናዝናለን ለሰዎች። እና ሙቤ እንደዚህ ሆነ አልነበረም ያንን ሁላ ገንዘብ ስትቀበለኝ የነበረው አይደለ? ቢያንስ ለእኔ ስሜት ከሌለ ገንዘብ የለም ትፈልገዋለህ። እና ከምንም በላይ እኔ ቤተሰቦች ማጣቴ በጣም በጣም ነው የሚከፋኝ። ያንን ነገር ኢንሻአላህ በራሴ መንገድ ላስተካክለው እችላለሁኝ። ግን ደግሞ ከሁሉም ነገር አጥቼ ልክ እንደ ባለፈው አንዲት ጓደኛ የነበረች እና በጣም ብዙ ገንዘብ ተቀብሏት እሷ ከገንዘቡም ከምንም ከማጣቷ ልቧ በጣም ተሰብሮ አሁን ጥሩ ሁኔታ ላይ አይደለም ያለችው። እና እኔ እስከ ዛሬ ድረስ በዩቲዩብም በምን በምሰማቸው ታሪኮች ልክ እንደ ጓደኞቼ ልክ እንደ ሌሎች ሴቶች ከሁሉም ነገር አጥቼ ባዶ መቅረት አልፈልግም። እና ቢያንስ ማግኘት የምችለውን ገንዘብ ሙቤ በምንም መልኩ ዩቲዩብህንም ሽጣ ይሁን ለምነህም ይሁን ቢያንስ ቢያንስ ገንዘብ ማትረፍ እፈልጋለሁ። እኔ ይበቃኛል። ሁሉም ነገር ማጣት አልፈልግም። Sorry። እና ሪም በዚህ ጉዳይ የምትተጁ ነገር ካለ እባክሽን።
ማድረግ ያለብኝን ነገር ለማድረግ እሞክራለሁ። ልጁ እንደዚህ የሚደረግለት ሰው አይደለም። እውነት ለመናገር ያጠፋው ጥፋት ልክ አይደለም፣ ግን ምንም ቢሆን ጓደኛዬ ነው። ብዙ ነገር አሳልፈናል። ስለዛ በዚህ በችግሩ ሰዓት ትቼው አልሄድም። ምንም ቢደብቀኝም ብዙ ነገር አድርጎኛል፣ ግን ትቼው ስለማልሄድ ማድረግ ያለብኝን ነገር አደርግልሻለሁ። ሴት ልጅ ነኝ፣ ይገባኛል። አሁን አንቺ ያሳለፍሽውን life ባላሳልፍም ያንን ታሪክ ብዙ እኔ የሚሰማቸው ብዙ ታሪኮች አሉ። ስለዚህ የሆነ ስሜቱ ይገባኛል እና ከጎንሽ ነኝ። እንትን አልልሽም ማለት አይመለከተኝ። ብሩንም ሙሉ የላክሽለትን ሙሉ 5 ሳንቲም ሳይቀር 5 ሳንቲም ሳይቀር ይመልሳል።
ሁሉም ደረሰኝ አለኝ።
5 ሳንቲም ማለት ነው ይመልስልሻል። እኔም ከጎንሽ ነኝ። ምንም አይነት ነገር እንዳፈሪ ይከዳኛል ምናምን ሳይሰጠኝ ብሩን ይሄዳል ምናምን ብለሽ እንዳታስቢ አለው። እኔ ማድረግ ያለብንን ነገር እንዳለ አድርገን ብርሽ ይመለሳል። ጓደኞችሽ እንደሆኑት አንቺ አትሆኝም ማለት ነው። አንተ ግን
እና በጣም ይቅርታ ማለት ያው የመናገርም የምንም የማለት አቅም የለኝም። ብቻ በጣም ከባድ ነው ማለት ይሄን ነገር ፈልጌው አልነበረም በሰዓቱ፣ ያው ወጣትነትም ሞኝነትም ሆኖብኝ ብቻ ተታልዬ ነው ይሄንን ነገር ያደረኩትና ያው የቻላችሁትን አድርጉና ገንዘቧን ልመልስላት ቤተሰቦች። ያው እኔ እንጃ አቅም የለኝም ምን እንደምላችሁ።
እኔ 5 ዓመት ከላኩትም ከሁሉም የሚያንገበግበኝ እናቴ ታማ ለእሷ የምልከውን ገንዘብ ነው። እሱ አስቸኳይ ያስፈልገኛል ብሎ የላኩለት ከሁሉም የሚያንገበግበኝ።
እሺ ብሩ ምንድን ነው ያደረክበት?
ጠጥቼበት ነው።
ጠጥቼበት? እንዴት እንዲህ ታደርጋለህ ሙባረክ? እናቷ አሟታላ፣ እናቴን አሟት እያልክ አንተ ብሩን እየተቀበልክ ይሄን ነገር ስታደርግ ነበር። ምን አይነት ሰው ነህ አንተ? እናት የለህም? እናትህን አሁን እናትህ በሷ ቦታ ቢሆንስ ሁና ብትሆን እንዴት ነው የምታደርገው? እናቴ አሞኛል አሟታል። እናቷ ታማ ከነበረ እኮ ብሩን አንተ መላክ ነበረብህ። እንዴት ትቀበላለህ ብሩን? ጭራሽ ደግሞ ብሩን አጥፍቷል። የ5 ዓመት ሙሉ ብር የሰራችበትን የለፋችበትን የስንት ሰው ፊት ገርፏት ያጠራቀመችውን ብር አንተ ጠፋህ። ምን አይነት ሰው ነህ ሙባረክ? እንዴት ነው እንደዚህ የምታደርገው? አንተ ህሊና የለህም? ምን አይነት ጨካኝ ሰው ነህ? እኔ እኮ እስከዛሬ ድረስ ወላሂ እንዲመስለኝ አይደለም አጠገብክም አልደርስም ነበር እንደዚህ ሰይጣን መሆንን ባቅ። ምን አይነት ክፉ ሰው ነክ? እንዴት እንዴት አደርጋለክ? ጭራሽ ደግሞ ዝም ትለኛለህ። አውራ አውራ፣ ዝም አትበል። አውራ። ምንም ይቅርታ የሚያስብል ነገር እኮ አይደለም የሰራኸው። እንዴት እንዴት አደርጋለክ? ይሄን ካንተ አልጠብቅም። እሺ እንዴት እንዴት አደርጋለክ ሙባረክ? አሁን እሺ እንዴት አድርገህ ነው የእሷን ብር መመለስ የምችለው? እንዴት ነው የምትመልስላት? ቀና በል አውራ አውራ፣ አንገትህን አትርፋ። መድፋት የነበረብህ ይሄን ነገር ስታደርግ ነበር። አሁን አይደለም የምትደፋው አንገትህን። ምን እሺ ምን እንደው የምታደርገው?
እሺ ይቅርታ አድርጊልኝ። በቃ
ይቅርታ የሚያስብል ነገር እኮ አይደለም የሰራኸው። እኔ አይደለም ይቅርታ መጠየቅ ያለብህ እኮ እኔ አይደለም እዚህ ጋር እኮ ተጎጂ። እዚህ ጋር እስኪ 5 ዓመት ሙሉ ለፍታ ያመጣችውን ብር ያጠፋው እኮ አንተ ነካ። እሷን ይቅርታ ሲጀምር ይቅርታ አይደለም ኬትም አድርገህ ካምጥተህ ብሩን ትመልስላታለህ። አለቀ። ጀመር ማለት ነው። ከቤተሰቧ አቆራርጣት አጣልታት ብቸኛ አድርጋት እንዴት እንደዚህ አይነት ነገር አድርጋት እንትን ትላለህ? በጣም በጣም ምስገርም ሰው ነህ ማለት ነው። ሲጀመር አንተ ማለት ነው እዚህ ጋር ሚዲያ ላይ ወጥተህ ሁላ ማውራት የሌለብህ ሰው ነው። አንገትህን ደፍተህ መሄድ ነው ያለብህ ማለት ነው። እንደዚህ አይነት ነገር ማድረግ የሌለብህ ሰው እኮ ነህ። አሁን እሷ ቤተሰቧን ከቤተሰቧ ጋር አቆራርጣት ከአንተ ሳትሆን ምንም በቃ ምንም እኮ እዚህ ጋር ልጅቷ የተረፈችው ነገር የለማ። ብቸኛ አድርጋት አንተ እዚህ ጋር ወጥተህ ሚዲያ ላይ እንደ ጀብድ ስታወራ ማለት ነው በጣም የሚያሳፍር ነገር ነው። የኔ ማር ልንገርሽ፣ አንቺ ማለት ነው እኔ ያለው ከአጠገብሽ ማድረግ ያለብኝን ነገር ሁላ አደርግልሻለሁና አይዞሽ። ከአንተ ጋር ግን ማለት ነው እናወራለን። እሺ።
ሪም ሪም ናይ ሪም። ይቅርታ ብያለሁ ቤተሰቦች። በዚህ መንገድ አዎ፣ በዚህ መንገድ ስለተዋወቅኳችሁ በጣም ደብሮኛል።
ፈጥነሽ ይቅርታ ማለትሽ ነው?
ግን
ቆይ አትቸኩያ። እሺ፣ ምን ስል ፈጣጠነች ታውቃለህ።
የሙቢን ቤተሰቦች በዚህ መንገድ መታወቅ አልፈለግኩም ነበረ። በጣም ይቅርታ የምር በጣም በትናንቱም በዛሬም ቪዲዮ ለእኔ ለተሰማችሁ ነገር በጣም ይቅርታ ጠይቃለሁኝ። ግን እንደዚህ አንላችሁም፣ አናስቸግራችሁም። ብሬንም አልፈልገውም፣ ይቅርብኝ። እናንተ ትሻሉኛላችሁ።
ዋናው love ነው።
አዎ፣ ዋናው ፍቅር ነው።
ፍቅር ነው። በፍቅር ከኖረን እና እንግዲህ ውድ ቤተሰቦቼ የትላንትናውንም ቪዲዮ የዛሬንም ቪዲዮ የሰራ ነው እንግዲህ በምክንያት ነው። ምክንያቱን እንግዲህ እንገልጽላችኋለን። ከዛ በፊት ግን ለእስካሁኑ ድረስ በጣም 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 ይቅርታ። ያው የትላንትናውንም ልብ ብላችሁ ካያችሁት፣ የትላንትናውን ቪዲዮ የዛሬውን ቪዲዮ ልብ ብላችሁ ካያችሁት ቢያንስ ለእናንተ ትምህርት ይሆናል ብለን አስበነው ነው። ይህም ማለት በውስጥ መስመር በጣም ብዙ እህቶቼ፣ አረብ ሀገር የሚገኙ እህቶቼ፣ audience ኦቼ በውስጥ የሚያወሩኝ ማለት ነው። ብዙዎቹ በእንደዚህ አይነት መንገድ ገንዘባቸውን ተበልተዋል። ይህም ማለት በእንደዚህ አይነት መንገድ ስል ውጭ ሀገር እየኖሩ ማለት ለቤተሰቦቻቸው ወይ ቤተሰቦቻቸው እናት አባታቸው ነው ከሀገር ውስጥ ወደ ውጭ የሚልኳቸው ማለት ቤተሰቦቻቸውን እንዲረዱ ማለት ነው። እዛ ሆነው እንግዲህ ለትዳር ይሆነኛል፣ የልጆች አባት ይሆናል፣ ቤተሰቦቼን ይሰበስባል ብለው የሚያስቡት ባል ይኖራል ብዬ አስባለሁ። ማለት ሲነግሩኝ ማለት ነው። እና እዚህ ኢትዮጵያ ላይ የሚገኙ ወንዶች ወይንም ባሎቻቸው ገንዘቦቻቸውን፣ ንብረታቸውን፣ እድሜያቸውን በሙሉ የሚያቃጠሉ ብዙ ወንዶች አሉ። እኔ ጋር በጣም ብዙ ሴቶች እየደወሉ ስለሚነግሩኝ ማለት ነው። እንደዚህ ተደረኩ፣ እንደዚህ ተደረኩ እያሉ በጣም ብዙ የሚያወሩኝ እህቶች አሉና ያንን በማስመልከት ነው እንግዲህ ይህንን ቪዲዮ እየሰራን ያለ ነው። እና የምትያቸው ነገር ካለ?
ያ የኔም ታሪክ ነው እና እኔም በዙሪያዬም ያሉ ሰዎች፣ እኛ የመዳም ቅመሞች ብዙ ጊዜ ያው ውጭ ሀገር ስንኖር ሀገር ውስጥ ያሉ ወንዶች ብዙ ጊዜ ያታልሉናል። ሁላችንም ባንሆን ብልጥ ብንሆንም ብቻ ብዙ ስስ ጎን አለን እና በዙሪያ ያሉ ጓደኞቼ ምናምን ታሪካቸው ነበር እና ብዙ የመዳም ቅመሞች ናቸው የኔ ተከታዮች እና እኔ ጋርም የሚያወሩት ታሪክ ስላለ እንደዚህ አንድ የሚያስተምር ቪዲዮ መስራት እፈልጋለሁ ሲለኝ ከባድ ቢሆንም እኔንም ይወክላል። የመዳም ቅመም ነኝ እኔም እና እኔም በእኔ ዙሪያ ያሉ ሰዎችንም ሊያስተምር ይችላል ብዬ ስላሰብኩኝ በጣም ደስ ብሎኝ ነበረ ያንን የትናንትናውን ቪዲዮ የሰራ ነው። እና ግን ያው ቅድሚያ ምናልባት ለእናንተ ማሳወቅ ነበረብን። ብቻ እኛ ባሰብነው መንገድ ስላልተረዳችሁትና ለዛች ለአጭር ጊዜም ቢሆን ስለ እኔ መጥፎ ነገር ስለተሰማችሁ በጣም ይቅርታ።
ይቅርታ። ያው ይህንን ቪዲዮ እንደነገረቻችሁ ነው። ቢያንስ ብዙዎቻችሁ ውጭ ሀገር ነው የምትኖሩት፣ ያው ቤተሰብ ለመርዳት ምናምን ነው እና በእንደዚህ አይነት መንገድ እንግዲህ እድሜያችሁን፣ ገንዘባችሁን፣ ሁሉ ነገራችሁን እያጣችሁ ነው እየነገራችሁን ስለሆነ ያንን በማስመልከት ነው ማለት ነው። እህቴ እንግዲህ ከዱባይ ከ2 ቀን በፊት ነው የመጣችው። Welcome ብለናል እና ያው እስቲ ገምቱ፣ comment ላይ አስቀምጡ ቪዲዮ ተመችቷችኋል አልተመቻችሁም የሚለውና መሪም ምን ትመስላችኋለች ወይንም ማለት ዝም ብላችሁ ገምቱ። እሱን ለእናንተ የቤት ስራ ሰጥቻችኋለሁ ማለት ነው። ውድ ቤተሰቦቼ ዛሬ እንግዲህ የመጣሁት ይህንን ሀሳብ ያው የትላንትናው ቪዲዮ እውነት ነው፣ ብሯን በልቻለሁ ማለት አፈቅርሻለሁ ብዬ ከውጭ ሀገር የምትልከውን ገንዘብ በሙሉ በልቻታለሁ ማለት ወስጄባታለሁ እና አሁን ላይ እንግዲህ ያንን የምከፍልበት አቅም የለኝም እና አንቺም ቤተሰቦቼም እንዲረዱኝ እፈልጋለሁ ብዬ እንግዲህ ለሪም እንነግራታለን። ካሜራ አለና አንቺም ቤተሰቦቼም እንድትረዱኝ እፈልጋለሁ እላታለሁ። ጠርቻታለሁ፣ ትመጣለች ማለት ነው። የዛኔ ሪም ምን አይነት አስተሳሰብ ይኖራታል፣ ስለ እንደዚህ አይነት ጉዳይ ምን ትላለች የሚለውን ነገር አብረን እናያለን ማለት ነው። ውድ ቤተሰቦቼ ቻናሌን ደግሞ subscribe እያደረጋችሁ አበረተ 200,000 አስገቡኝ። 170,000 ደርሰናል።
አዎ በዚህ ቪዲዮ 200,000 እንገባለን።
አዎ 1,000 subscribe ነው የጎደለው። 1,000 ካረጋችሁ 200,000 እንገባለን ማለት ነው። ውድ ቤተሰቦቼ እወዳችኋለሁ። ቪዲዮን ደግሞ እስከ መጨረሻ ድረስ ተከታተሉኝ። የኔ ውድ እንቁ ቤተሰቦቼ አብራችሁን ቆዩ።
ምን
እንደው የምትነግሩኝ
ራስሽ ነገር
ምን እንደው የምትነግሩኝ? እየቀለዳችሁ ነው?
ነው ያንተ ነው ማንም የሚናገረው።
ምን እንደው የምትነግሩኝ?
ሪም ምን ነግርሽ ነገር አለ? አይ ተረጋጊ። ምን ነግርሽ ነገር አለ? ሙቤ ንገራት።
ሌላ ደግሞ የደበቃችሁ ሌላ ነገር አለ? እሺ ምንድነውና እኮ ንገሩኝ።
ሙቤ ንገራት።
ያው በጣም ይቅርታ ሪም፣ ማለት ይህንን ነገር አስበንበት ያደረግነው ነገር ነው እንጂ።
እሺ ምንድን ነው? እሺ ምን
እንደዚህ አይነት ነገር አላደረኩም።
ማለት
ብቻ እንዴት እንደምነግርሽ አላውቅም። ወላሂ ስልሽ እንደዚህ አይነት ነገር ማድረግ ሰው አይደለም። ደግሞ አላደረኩትም። እንደዚህ ማለት እንደዚህ አይነት ነገር አላደረኩም።
በቃ አስተማሪ ቪዲዮ መስራት ፈልገን በዛውም አንቺን prank ማድረግ ፈልገን
እንደዛም ብቻ ሳይሆን ብቻ ምን አይነት አስተሳሰብ እንዳለች ለማወቅ ነበር።
ግን የበለጠ ሪም በጣም ጎበዝ ነሽ የምር።
እኔ ሙባረክ ኑሬን ያናጋችሁ ጠፋብኝ የምናገረው እኔ እንጃ ምን እንደምል አላውቅም።
አንተ ምን አይነት prank ነው የምትሰራው?
ቤተሰቦቼ
ሲጀመር እንደዚህ አይነት prank እንዴት አሰብከው?
ማለት ይህንን ነገር ላደርግ ያሰብኩት ብዙ ሴቶች ብዙ እህቶቼ በውስጥ መስመር እንደዚህ ተደረገ እንደዚህ ተደረገ የሚሉ ሴቶች በጣም ብዙ እየበዙብኝ ሲመጡ ነው ይህንን ቪዲዮ የሰራሁትና ለዛ ነው የትላንትናውን ቪዲዮ ቤተሰቦቼ በጣም ይቅርታ። ጥፊው ግን በጣም ይጣፍጣል። በጣም ጣፋጭ በጣም ይጣፍጠውና አራት ቦክሰኛ ነበርሽ እንዴ? እና ቤተሰቦቼ የምር በጣም በጣም ይቅርታ እናንተንም ብቻ ለእናንተ አሪፍ ነገር ይሆናል ብዬ ስላሰብኩ ነው እንደዚህ የሰራ ነው ማለት ነው። ቤተሰቦቼ ሪምዬ በጣም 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 ይቅርታ። በዚህ አጋጣሚ ግን አኩርተሽኛል። ምርጥ ጓደኛዬ መሆንሽን አስመስክረሻል። እና አንቺ
ሪምዬ እኔም ስላወቅኩሽ ደስ ብሎኛል። እሺ
በዚህ አጋጣሚ ተዋወቁ፣ ግን ከካሜራ በስተጀርባ በደንብ አስተዋውቃቸዋለሁ ቤተሰቦቼ። እናንተ ግን ገምቱ እና ቤተሰቦቼ እስካሁን ድረስ ስላወራሁት ነገር በጣም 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 ይቅርታ። ብዙ ነገር ተናግሬያለሁኝ። ያው መጀመሪያ ላይ ያዳመጣችኋቸው ንግግሮችን በሙሉ እርሷቸው። በጣም ይቅርታ ወላሂ፣ ማለት ለእናንተ አሪፍ ነገር ይሆናል ብዬ ስላሰብኩ ነው። ቤተሰቦቼ ይህንን ሙሉ ቪዲዮ ጨርሳችሁ ስላያችሁልኝ ከልብ ከልብ አመሰግናለሁ። እና በዚህ አጋጣሚ ደግሞ ማስተላለፍ የምትፈልጊው ነገር ካለ መሬም ትባላለች። ማስተላለፍ የምትፈልጊው ነገር ካለ?
ማስተላለፍ የምፈልገው ነገር በጣም ወዳችኋለሁ። ስላገኘኋችሁ ደስ ብሎኛል።
በቃ።
አዎ። እና የሙቤን ቻናል ለ200,000 እናስገባው please።
በቃ እንገባለን፣ ችግር የለውም። ብቻ ጥፊ በጣም እያቃጠለኝ ነው።
አንድ ይደገማል ብዬ አስባለሁ ከካሜራ ጀርባ።
እሱን እናስባለን።
ለሁለት እንደውም በቀኝና በግራ
አይ እንደዛ ሳይሆን ቤተሰቦቼ ይህንን channel subscribe እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየት ካላችሁ ደግሞ comment ስር እያስቀመጣችሁ እንግዲህ አድናቆታችሁንም ሀሳባችሁንም ግለጹልን ማለት ነው። ቤተሰቦቼ እወዳችኋለሁ። በሌላ ቪዲዮ እስክንገናኝ አብራችሁን ቆዩ። አመሰግናለሁ ሪም ገንዘቡንም ስለሰጠሽኝ እና ክበሪልኝ። ቻው።